የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታችን በኢየሱስ ክርስቶስ ስም የከበረ ሰላምታ ይድረሳችሁ። ውድ ተመልካቾች፣ እናንተ ናፍቃችሁ እንደምትጠብቁ ሁሉ እኔም ደግሞ በትልቅ ናፍቆት በብዙም ዝግጅት እነሆ ወደ እናንተ መጥቻለሁ። ዛሬ የምናየው የአንደኛ ቆሮንቶስን ምዕራፍ 15 ስለ ትንሣኤ፣ ስለ ሙታን ትንሣኤ፣ ስለ አካል ትንሣኤ፣ ስለ ፊተኛው ትንሣኤ የሚናገረውን በጣም ሰፊና ዝርዝር ሐሳብ የምንደመድምበት ቀን ይሆናል ዛሬ። ዛሬ መጽሐፍ ቅዱሳችሁን ይዛችሁ ከሆነ የምንመለከተው ምዕራፍ 15 ከቁጥር 50 እስከ 58 ድረስ ያለውን ክፍል ነው። በእውነት ወገኖቼ እግዚአብሔር የልጁን የኢየሱስ ክርስቶስን ትንሣኤና ኃይል ሊገልጥልን፣ በትንሣኤው ተስፋ ሊሞላን፣ ትንሣኤውን ዕለት ዕለት የምናስብና በትንሣኤው እውነታ ውስጥ የምንኖር፣ ደግሞም ትንሣኤ እንዳለ እያሰብን፣ ያውም የስጋ ትንሣኤ፣ ስለዚህ በስጋችን ስለሚሰራው ስራ ሁሉ እንድንጠነቀቅ፣ እንደገናም በስጋችን መልካም እንድንሰራ፣ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለእምነት ቤተሰቦች መልካም እናድርግ ተብሎ እንደተጻፈ እንዲሁ ለሰው ሁሉ መልካም እያደረግን እግዚአብሔርን እያከበርንና እያመለክን በቅድስና በጽድቅ በበጎ ሕሊና እንድንኖር፣ በንጹህ ሕሊና እንድንኖር ያስፈልገናልና፣ ስለዚህ እግዚአብሔር ይሄንን የትንሣኤ እውነት አሁንም ደግሞ ደጋግሞ እንዲገልጥልን አጭር ጸሎት እንድንጸልይ ሁላችሁን እጋብዛችኋለሁ። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ የትንሣኤ አምላክ ነህ። ልጅህን ኢየሱስ ክርስቶስን በመንፈስ ቅዱስህ ኃይል ከሙታን ስላስነሳኸው፣ ደግሞም እኛንም በቀጠርከው ቀን በዛ በወሰንከው ሰዓትና ቅጽበት ሕይወትን ስለምትሰጠን፣ ስለምታስነሳን፣ ስለምትለውጠን እናመሰግንሃለን። ጌታ ሆይ ለክብር ስለፈጠርከን፣ ለክብር ስለወሰንከን፣ የማይሞት የማይበሰብስ የማያረጅ የማይደክም የማይታመም ዘላለማዊ የሆነ ክቡር የሆነ ሰውነት ስላዘጋጀህልን ስለምትሰጠን እናመሰግንሃለን። ጌታ አሁንም ይህን የትንሣኤ እውነት አግለጥልን፣ ቃልህን አብራልን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ሐዋርያው ጳውሎስ ይህንን የመጨረሻ አንቀጽ የሚጀምረው ነገር ግን ወንድሞቼ ሆይ ይህን እላለሁ፣ ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም፣ የሚበሰብሰውም የማይበሰብሰውን አይወርስም በሚል አረፍተ ነገር ነው። ሐዋርያው ጳውሎስ የሚጽፈው ለአማኞች እንደመሆኑ መጠን ወንድሞች ሆይ ብሎ ይጠራቸዋል። ምክንያቱም እኛ አማኞች ነጭ እንሁን ጥቁር፣ ቢጫ፣ ዘራችን ይሄ ይሁን ያ፣ የትምህርት ደረጃችን፣ የኑሮ ደረጃችን፣ የመልክዓ ምድራዊ አቀማመጣችን፣ ወገኖቼ የትኛውም ቦታ እንሁን፣ ነገር ግን በክርስቶስ ወንድማማች ነን። ሃሌሉያ። ለዚህ ነው ወንድሞች ሆይ ብሎ ይጠራቸዋል። ምንድነው የሚላቸው? ስጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም፣ የሚበሰብሰውም የማይበሰብሰውን አይወርስም ይላል። በእርግጥ ይሄን ሐሳብ ባለፈው ፕሮግራማችን ላይ ለማብራራት ሞክሬያለሁ። ምክንያቱም ይሄንን አባባል በጥንቃቄ ካልተረዳ ነው በስተቀር ሐዋርያው ጳውሎስ ከምዕራፍ 15 ቁጥር 1 ጀምሮ ሲደክምበት የቆየውን ወይም ደግሞ ሊያስረግጠው ሊያስረዳው የፈለገውን ሐሳብ ከንቱ እናደርግበታለን። ያም ሐሳብ ምንድነው? ሐዋርያው ጳውሎስ ትንሣኤ ሙታን አለ፣ በአካል የሆነ በስጋ የሆነ የሞቱ ሰዎች ይነሳሉ ብሎ እያስተማረ ነው ያለው። ይህንን ደግሞ እንዲያስተምር ግድ ያሉት በቆሮንቶስ ያሉት ትንሣኤ ካሁን በፊት ሆኗል፣ አሁን ወደፊት ትንሣኤ ሙታን የለም ብለው የሚሉ አንዳንዶች ናቸው። በምዕራፍ 15 ቁጥር 12 ላይ የምናገኛቸው። ስለነዚህ ለነዚህ ሰዎች ክህደት ሐዋርያው ጳውሎስ ስርዓቱን የጠበቀ የሰላ ተቃውሞን ያሰማና የትንሣኤን እውነታ ወደፊት ደግሞ የሙታን ሁሉ መነሳት እንዳለ በሚገርም ሁኔታ ሲያስረዳን የቆየው። ስለዚህ እነሱ ትንሣኤ ሙታን የለም ሲሉ አካላዊ ትንሣኤ ሙታን የለም ነው ያሉት እንጂ ክርስቶስ ተነስቷል በመንፈስ፣ እኛም ደግሞ ባመንን ጊዜ መንፈሳችን ሕያው ሆኗል፣ ከዛ በኋላ ከስጋችን ወጥተን ለዘላለም ነፍሳችን ሕያው ሆና ትኖራለች ነው የሚሉት። ይሄ ነው የስህተት ትምህርቱ። ስለዚህ ይሄንን ቁጥር 50ን በትክክል ካልተረዳ ነው በስተቀር በአካል የሆነ በስጋ የሆነ ትንሣኤ መኖሩን ጳውሎስ ሲያስረዳ የቆየውን ነገር ከንቱ እንዳናደርገው ያስፈራል። ምክንያቱም ስጋና ደም የእግዚአብሔር መንግሥት አይወርስም ካለ ታዲያ ማን ነው የሚወርሰው? መንፈስ ነው የሚወርሰው ማለት ነው ወደሚለው ጥያቄ ስለሚያመጣ ነው። ይህንን ከዚህ ቀደም ያብራራሁት ከምን ጋር አያይዤ ነው? ቁጥር 44 ላይ ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። ኒውማቲኮስ ሶማ ይለዋል በግሪኩ። ምንድነው መንፈሳዊ አካል? ምንድነው ይሄ መንፈሳዊ አካል? ይሄ መንፈሳዊ አካል መንፈሳዊ ነው እንጂ መንፈስ አይደለም። አንድ ነገር መንፈሳዊ የምንለው በመንፈስ ቁጥጥር ስር ሲሆን ነው። መንፈስ ከሆነ መንፈስ ነው። ነገር ግን መንፈስ ያልሆነ በመንፈስ ቁጥጥር ስር ሲሆን መንፈሳዊ ይሆናል። ስለዚህ ያንን ባነሳንበት ጊዜ ተመልክተናል። አሁን ያለን ስጋ፣ ይሄ ስጋ በደም ቁጥጥር ስር ያለ ነው። በደም ውስጥ ባለ ሕይወት ሕያው ሆኖ የሚኖር ነው። አለዛ ወደ አፈርነት ይመለሳል፣ ይበሰብሳል፣ ይረግፋል፣ ይበናል፣ ይጠፋል። አሁን ግን በስጋ ሕይወት ነው የተያዘው። የስጋ አካል ነው፣ ነገር ግን በስጋ ሕይወት ተይዟል። በምግብ፣ በመጠጥ፣ በአየር ድጋፍ የሚኖር ነው። በዚያን ጊዜ ግን የሚነሳው ስጋ ነው። ነገር ግን የሚኖረው ሕይወት የደም ሕይወት አይደለም፣ የመንፈስ ሕይወት ነው። በመንፈስ ቅዱስ ኃይል ነው የሚነሳው። መንፈስ ቅዱስ ነው ያንን የደምን የሕይወትነት ስራ ተክቶ በዛ ስጋ ውስጥ የሚሰራው። ስለዚህ ስጋ ነው፣ የሚዳሰስ ነው፣ የሚጨበጥ ነው፣ አካላዊ ነው። ነገር ግን ይሄው ራሱ ነው ወይ የሚሆነው ለሚለው ጥያቄ መልሱ አይ አዎ ነው። በግሪኩ ፓራዶክስ ብለን የምንለው ወይም በአማርኛው አይ አዎ ወይም አይም አዎም የምንለው ነው። አዎ፣ ምክንያቱም ስጋ ነው፣ የኛው ስጋ ነው የሚነሳው። አይ የምንልበት ምክንያት ደግሞ ይሄ ነው ብለን ለማለት የማያስደፍረን ነገር አለ። ምክንያቱም ይሄው ስጋ በመንፈስ ቅዱስ ሕይወትነት ሲሞላና በመንፈስ ቅዱስ የሕይወት ኃይል ቁጥጥር ስር ሲሆን ምን እንደሚመስል፣ ምን አይነት መልክ እንደሚኖረው፣ ምን አይነት ክብር እንደሚኖረው፣ ምን አይነት ገጽታ እንደሚኖረው ማሰብም አንችልም። ስለዚህ አሁን እንደሚከብር እናውቃለን፣ በኃይል እንደሚሞላ እናውቃለን፣ የማይሞት የማይበሰብስ የማይደክም እንደሚሆን እናውቃለን። ግን ምንድን ነው የሚሆነው ወገኖቼ? ይሄንን መገመት አንችልም። በዚሁ በአንደኛ ቆሮንቶስ ምዕራፍ 2 ላይ ሐዋርያ ጳውሎስ እንዲህ ብሎን ነበር። ነገር ግን እግዚአብሔር ከዘመናት በፊት አስቀድሞ ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ከዚህ ዓለም ገዢዎች አንድስ እንኳን ይህን ጥበብ አላወቀውም፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር። ነገር ግን ዓይን ያላየውን ጆሮም ያልሰማውን በሰውም ልብ ያልታሰበውን ነገር ግን እግዚአብሔር ለሚወዱት ያዘጋጀውን ተብሎ እንደተጻፈ እንዲሁ እንናገራለን ይላል። ሃሌሉያ! ምንድነው ይሄ ዓይን ያላየው? ምንድነው ይሄ ጆሮ ያልሰማው? ምንድነው ይሄ በሰው ልብ ያልታሰበ ግን እግዚአብሔር ለሚወዱት ያዘጋጀው ምንድነው ካለን ወገኖቼ፣ ያ የትንሣኤ ክብር ነው፣ ሌላ ነገር አይደለም። ስለዚህ ዓይን ካላየው፣ ጆሮ ካልሰማው፣ የሰው ልብ ካላሰበው እንዴት ነው እኛ ልናስበው የምንችለው? አንችልም። ለዚህ ነው ዮሐንስ እኮ በአንደኛ መልእክቱ ምዕራፍ 3 ቁጥር 2 ላይ ወዳጆች ሆይ ወደፊት ምን እንደምንሆን አይታወቅም፣ ነገር ግን እርሱ ሲገለጥ እርሱ እንዳለ እናየዋለን፣ እርሱንም እንድንመስል እናውቃለን ያለው ለዚህ ነው። ስለዚህ እንዴት ይሆን ይሆን ብለን ልንል አንችልም። ሐዋርያው ጳውሎስ በሮሜ ምዕራፍ 8 ላይ ስለ ሥጋ ትንሣኤ በእኛም ስለሚገለጠው ለፍጥረት ስለሚገለጠው ክብር ከተናገረ በኋላ በጣም የሚገርም ነገር ያነሳል። ነገር ግን ይሄ ተስፋ ነው ይላል። ምክንያቱም ገና አላየነውም፣ ገና አልጨበጥነውም፣ እንኳን ልናየውና ልናስበው እንኳ የማንችል ነው። ስለዚህ ምንድን ነው የሚለው? በተስፋ ድነናልና ይላል ቁጥር 24 ላይ በተስፋ ድነናልና። ስለ ምናችን የሚናገር ስለ መንፈሳችን አይደለም። በተስፋ ድነናል የሚለው ስለ ሰውነታችን ነው። በተስፋ ድነናልና፣ ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን ይላል። ስለዚህ ብናየው ኖሮ ተስፋ አይሆንም። ግን አሁን ዓይን ያላየው ነው። ልናስበውማ ከቻልን ተስፋ አይደለም። ነገር ግን ያን የማናየውን ግን ያን የማናስበውን ግን በተስፋ እንጠባበቃለን። እሱ ምንድን ነው? የስጋችን ትንሣኤ ነው። ጌታ የተመሰገነ ይሁን። ሃሌሉያ። ስለዚህ በመንፈስ ቅዱስ ቁጥጥር ስር ይሆናል። ስጋችን ይለወጣል። ይሄ ስጋ ነው? አዎ። ይሄ ስጋ ነው? አይደለም። ለዚህ ነው እንደዚህ ያልኩት። ምክንያቱም ስለሚለወጥ አይደለም እንላለን፣ ግን ደግሞ ያው ስጋ ስለሚነሳ አሁን እንላለን። እግዚአብሔር የተመሰገነ ይሁን። ግን አሁን በደም የተያዘው ይህ ስጋ ስጋና ደም ሲጣመሩ የእግዚአብሔር መንግስት አይወርሱም፣ ሊወርሱ አይችሉም። ለምን ካልን ትልቁ ችግር ምንድን ነው? መበስበስ ነው። ይሄ ስጋ አሁን በደም የተያዘው ስጋ ምን ይሆናል? ይሞታል፣ ይበሰብሳል። Corruptible ነው፣ የሚበሰብስ ነው፣ የሚበላሽ ነው ማለት ነው። ለምንድን ነው ይሄ የማይወርሰው? የሚበሰብሰው የማይበሰብሰውን አይወርስም ይላል። ምክንያቱም ያ ህይወት የማይሞት ህይወት ነው፣ የማይበሰብስ ህይወት ነው፣ የከበረ ህይወት ነው። ሐዋርያው ጳውሎስ ስለዚህ ጴጥሮስ ስለዚህ ሲናገር በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ስለዚህ የህይወት ርስት ነው ርስቱ። የርስቱን ምንነት ደግሞ ሲነግረን ይሄንን ነው የሚለን። ስለዚህ የማይበሰብስ ርስት ነው የእግዚአብሔር መንግስት። ወገኖቼ የእግዚአብሔር መንግስት የማይበሰብስ ህይወት ነው፣ የማይሞት ህይወት ነው። ተመሳሳይ ነገር ሐዋርያው የዕብራዊው ጸሐፊ በዕብራውያን መልእክት ላይ ያነሳል። በምዕራፍ 12 ላይ ልብ ብላችሁ ከሆነ ምንድን ነው የሚለው? ቁጥር 27 ላይ ስለዚህ የማይናወጥን መንግስት ስለምንቀበል ይላል ቁጥር 28። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል። የማይናወጥን መንግስት ስለምንቀበል ከላይ ምን ብሎ ነው የመጣው? አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚለው ቃል የማይናወጡት ጸንተው እንዲኖሩ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል ይላል። ከዛ ስለዚህ የማይናወጥን መንግስት ስለምንቀበል ይላል። የእግዚአብሔር መንግስት ምን ይለዋል እዚህ ጋር? የማይናወጥ መንግስት ይለዋል። እዚህ ጋር ደግሞ ነገር ግን ወንድሞች ሆይ ይህንን እላለሁ፣ ስጋና ደም የእግዚአብሔር መንግስት ሊወርሱ አይችሉም። ለምን? የሚበሰብሰው የማይበሰብሰውን አይወርስም። ስለዚህ የእግዚአብሔር መንግስት የማይናወጥ መንግስት ነው። የእግዚአብሔር መንግስት መበስበስ የሌለበት መንግስት ነው። መበላሸት የሌለበት መንግስት ነው። ይህንን ነው የሚነግረን። ከዚያ በኋላ ግን አንድ ነገር ያነሳል። ምንድን ነው የሚያነሳው? እነሆ አንድ ምስጢር እነግራችኋለሁ ይላል። ምስጢር እነግራችኋለሁ። እዚህ ጋር ሐዋርያው ጳውሎስ በሌላም ስፍራ ቢሆን ምስጢር ብሎ ሲያነሳ የተደበቀ የማይነገር የተሰወረ ነገር ማለቱ አይደለም። ምስጢር ማለት በተወሰነ በሆነ ወቅት ተሰውሮ የነበረ አሁን ግን የተገለጠ ሆኖም ግን ለሁሉ ሳይሆን ለተወሰኑ ብቻ ግልጥ የሚሆን ለተወሰኑት ብቻ የሚነገር የተወሰኑት ብቻ የሚገባቸው ነገር ማለት ነው። ስለዚህ ይሄ ሚስጥር ሚስጥር ነበር፣ ማንም አያውቀውም ነበር ከእግዚአብሔር በቀር። አሁን ግን እግዚአብሔር በክርስቶስ ኢየሱስ በመንፈሱ ለቅዱሳኑ እየገለጠው ነው። ስለዚህ ያን ሚስጥር ነው የሚነግራቸው። ምን አለ?
ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ምንድን ነው እዚህ ጋር የሚያነሳው? ስለ ሁለት ነገር ያነሳል። ትዝ ይላችሁ እንደሆነ በዚሁ ምዕራፍ 15 ላይ ወደ ቁጥር 20፣ 21፣ 22፣ 23 አካባቢ ስንመለከት ምን አይተናል? ስለ ትንሣኤ ካነሳን በኋላ መቼ ነው የሚሆነው ሲል ሁሉም በየተራው ነው የሚሆነው ይላል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ የእርሱ የሆኑት ናቸው። ከዛ በኋላ ደግሞ በፍጻሜ ጊዜ የሚነሱ ይኖራሉ ብሎ የክርስቶስ ትንሣኤ የበኩር ፍሬ ማለት ነው። የፊተኛው ትንሣኤ የአማኞች ትንሣኤ፣ የጻድቃን ትንሣኤ ማለት ነው። ከዛ በፍጻሜ ደግሞ የሚሆነው የኃጢአተኞች ትንሣኤ ወይም ደግሞ የፍርድ ትንሣኤ ወይም ሁለተኛው ትንሣኤ የሚባለው እሱን አሳይቶናል። ተራ ነው። አሁን ግን በዚህ በፊተኛው ትንሣኤ፣ በዚህ የክርስቶስ የሆኑቱ በሚነሱትና በመምጣቱ በሚሆነው ትንሣኤ ውስጥ ራሱ በሁለት ይከፍለውና ልዩነቱ ቅጽበታዊ ቢሆንም እንኳ ተራ በተራ ያስቀምጠዋል። ምንድን ነው የሚለው? የሚቀድሙ አሉ፣ የሚከተሉ አሉ ነው የሚለው። እነማን ናቸው የሚቀድሙት? እነማን ናቸው የሚከተሉት? ተመልከቱ። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ የሚኖሩ ሰዎች አሉ፣ በምድር ላይ የሚኖሩ አማኞች በንጥቀት ጊዜ ማለት ነው። ከዛ በፊት ግን ያሉት ሁሉም ያንቀላፋሉ፣ ምንም ጥያቄ የለውም። ያ ግን የጌታ ኢየሱስ ክርስቶስ ምጽአት የሚደርስበት፣ ያ ዳግም ምጽአቱ የሚደርስበት ትውልድ ግን፣ በዛ ትውልድ ያሉ አማኞች ግን በሕይወት እያሉ ነው የሚነጠቁት። ማለት ሞትን experience አያደርጉም፣ ሞትን አይቀምሱም ማለት ነው። ስለዚህ ምንድን ነው እነሱ ላይ የሚሆነው የሚለውን ጥያቄ ነው የሚመልሰው። በነገራችን ላይ ሐዋርያ ጳውሎስ በዚህ በአንደኛ ቆሮንቶስ 15 ላይ ሆነ በአንደኛ ተሰሎንቄ 4:15 ላይ ስለ ጌታ ክርስቶስ ዳግም ምጽአትና ስለ ቅዱሳን ንጥቀት ሲናገር ሁለቱም ጋር የሚያስበው እንዴት ነው? ራሱን ጌታ ክርስቶስ በሚመጣበት ጊዜ በሕይወት ከሚኖሩትና ከሚነጠቁት ጋር አድርጎ ነው እኛ እያለ የሚናገረው። ይሄ ግን የእርሱ ምኞት ነው እንጂ ጌታ ገልጦለት አይደለም በእርሱ ዘመን እንደሚሆን። ግን ይሄ የእርሱም ምኞትና ምን ያህል ትንሣኤን የሚጓጓና የሚጠባበቅ ሰው እንደሆነ ነው የሚያሳየን። ስለዚህ ምንድን ነው የሚለው? ያንቀላፉ አሉ፣ እነሱን አንቀድምም ነው የሚለው። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን አንቀድምም፣ እነሱ ይቀድሙናል ነው የሚለው። ግን የሚቀድሙን በጣም ወዲያው ነው፣ ምንም ብዙ ልዩነት የለውም። እነሱ መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ። እኛም በሕይወት ያለን በቅጽበት ዓይን እንለወጣለን አለ። ስለዚህ ትንሣኤ ጋር ስንመጣ ሁለት አደረገው ማለት ነው። ትንሣኤ አለ፣ ከሙታን መነሳት፣ እንደገና ደግሞ መለወጥ። በሁለቱ መካከል ያለው ልዩነትና አንድነት ምንድን ነው? መጀመሪያ አንድነቱን ላንሳ። አንድነቱ ምንድን ነው? ሁለቱም ትንሣኤ ነው። ምክንያቱም ትንሣኤ እንዲሆን የሚያደርገው እኛ በሕይወት ያለነው አንሙት እንጂ ሞት ግን በስጋችን ውስጥ አለ። እንደ ሮሜ ምዕራፍ 8 ቁጥር 10 መሰረት ክርስቶስ በእናንተ ዘንድ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ በጽድቅ ምክንያት ሕያው ነው ይላል። ስለዚህ ሙት ነው። ሞት ተሸክመን ነው የምንሄደው። ሞት በዚህ ውስጥ አለ። የሚሞት ስጋ ነው። ስለዚህ ትንሣኤ አይደለም ብለን ማለት አንችልም። ግን ልዩነቱ ጋር ስንመጣ ምንድን ነው? ሌሎቹ ሞተዋል፣ በስብሰዋል፣ ፈርሰዋል፣ አፈር ሆነዋል። እኛ ግን በስጋ ሕይወት ነው ያለነው። ስለዚህ እኛ ላይ የተጠቀመው ቃል ትንሣኤ የሚለውን ሳይሆን፣ ምክንያቱም አልሞትንምና ትንሣኤ የሚል ሳይሆን መለወጥ የሚለውን ነው የሚጠቀመው። እነዚህ እንግዲህ የሚከናወኑት በቅጽበት ዓይን ነው። ቅጽበት ዓይን ወገኖቼ micro second ማለት ነው። በጣም ከሰከንዶችም ያነሰ አናሳ ደቂቅ የሆነ ጊዜ ነው። የሞቱት ይነሳሉ፣ እኛም እንለወጣለን ነው የሚለው። ስለዚህ ትውልድ ትንሽ ነገር ላንሳላችሁ። ይሄ ትውልድ ማንን ይመስላል ካላችሁኝ በዘፍጥረት ምዕራፍ 5 ላይ ከአዳም ጀምሮ ሰባተኛ ትውልድ የነበረውን ሄኖክን ይመስላል። ያን ትውልድ ስንመለከት ምንድን ነው የምናየው? የሄኖክ ትውልድ ብለን የምንለው በዕብራውያን ምዕራፍ 11 ላይ ስለ እምነት አባቶች ሲናገር ሄኖክ ሞትን እንዳያይ በእምነት ተወሰደ። ሳይወሰድ በፊት አካሄዱን ከእግዚአብሔር ጋር አደረገ፣ ሳይወሰድ በፊት በእምነት እግዚአብሔርን ደስ አሰኝቷልና። ስለዚህ ሞትን እንዳያይ በእምነት ተወሰደ፣ ሞትን አልቀመሰም ይለናል። ተመልከቱ ወገኖቼ፣ ልብ በሉ፣ ሰባተኛ ትውልድ ላይ ነው። ይሄ ሰባተኛ ትውልድ ላይ መሆኑ ደግሞ ቁም ነገር መኖሩን የሚነግረን ይሁዳ ነው። በይሁዳ መልእክት ላይ ከየት እንደጠቀሰው ባይታወቅም፣ ከየትኛው የብሉይ ኪዳን መጽሐፍ እንደጠቀሰው በቂ መረጃ ባይኖረንም፣ ነገር ግን ምን ይላል? ከቁጥር 14 ላይ ላንብብላችሁ። ከአዳም ጀምሮ ሰባተኛ የሆነ ሄኖክ ይላል። ሆን ብሎ ነው ሰባተኛ የሚለው፣ ምክንያቱም አንድ ትውልድ አለ፣ በቃ የእግዚአብሔር ፍጹም ሙላት የሚሆንበት የዘመን ሙላት የሚሆንበት ጊዜ አለ። 7 ቁጥር እንደምታውቁት የፍጹምነት ቁጥር ነው በመጽሐፍ ቅዱስ ውስጥ። ስለዚህ የሙላት ወይም ዘመን የሚፈጸምበት ጊዜ አለ። ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞችም በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳኑ ጋር መጥቷል ብሎ ለእነዚህ ደግሞ ትንቢት ተናገረ ይላል። ተመልከቱ፣ የሄኖክ ትንቢት መቼ እንደተናገረው የት እንደተጻፈ ባናቅም፣ ነገር ግን ስለምንድን ነው? ጌታ መጥቷል ነው፣ ስለ ምጽአት ነው። ስለዚህ ሄኖክ የሚወክለው ምንድን ነው? ምጽአትን ነው። የጌታን ዳግም ምጽአትን ነው፣ ንጥቀትን ነው። ስለዚህ አንድ የሄኖክ ትውልድ አለ፣ ሰባተኛው ትውልድ አለ። ምንድን ነው እሱ? ሞትን experience አያደርግም። እና እኛ ያ ሞትን የማያየው ትውልድ እድለኛ ትውልድ ነው። ሞትን አይቀምስም። በሚለወጥበት ጊዜ ምን ይላል? ይህ የሚበሰብሰው የማይበሰብሰው ሊለብስ፣ ይህም የሚሞተው የማይሞተው ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ድል በመነሳት ተዋጠ። ምክንያቱም የሚነሱት ላይ ትንሣኤን የሚለማመዱት ላይ ከሞት ከአፈርነት የሚነሱት ላይ ስንመለከት ሞት ሰልጥኖባቸው ነበር፣ ሞተው ነበር። ሶሪ፣ እቀጥላለሁ። የስጋን ሞት ሞተው ነበር። ስለዚህ እነሱ ላይ ሞት በከፊልም ቢሆን ሰልጥኗል በተወሰነ መጠን። እነዚህ ላይ ግን ሞት ምንም ስለማይሰለጥን ሞትን ሳያዩ ስለሆነ ወደ ዘላለም ሕይወት በስጋም የሚሻገሩት ሞት ድል በመነሳት ተዋጠ የሚለው ይፈጸማል። ስለዚህ ለምንድን ነው ይሄ መለወጥ ያስፈልገው ብለን ስንል ቅድም እንዳነሳ ነው የሚበሰብሰው የማይበሰብሰው መንግስት የማይበሰብሰውን ርስት ሊወርስ ስለማይችል፣ የሚሞተው የማይሞተውን ሊወርስ ስለማይችል የግድ አንድ ነገር እግዚአብሔር ማድረግ ነበረበት። ያደረገው ምንድን ነው? በቅጽበት ዓይን እንድንለወጥ ያደርጋል ማለት ነው። ስለዚህ አስቀድሞም ቢሆን የትንሣኤው መንፈስ በውስጣችን ስላለ ሮሜ ምዕራፍ 8ን አስታውሱ፣ ከቁጥር 10 ጀምሮ እስከ 11 ድረስ ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስን ከሙታን ያስነሳው እርሱ በእናንተ ዘንድ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል ስለሚል በቅጽበት ዓይን እንለወጣለን ማለት ነው። ወገኖቼ ይሄንን ክፍል ስንመለከት የድል ክፍል ነው፣ የድል መዝሙር ነው። ወገኖቼ ክርስትና የሽንፈት ይመስላል፣ ነገር ግን የድል እምነት ነው። ክርስትና የውርደት፣ የንቀት፣ የስደት ይመስላል፣ ነገር ግን የክብር እምነት ነው። ክርስትና የአሸናፊነት ሕይወት ነው። ሃሌሉያ። እዚህ ጋም የምንመለከተው መዝሙሮችን ነው። የምን መዝሙሮች ናቸው? የድል መዝሙሮች ናቸው። አንደኛው ሞት ድል በመነሳት ተዋጠ ተብሎ የተጻፈ የተዘመረ መዝሙር አለ። ከዛ ደግሞ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ? የሚለው መዝሙር ነው እዚህ ጋር የሚቀርበው። እነዚህ መዝሙሮች በትንቢት መጽሐፍ የተነገሩ ዝማሬዎች ናቸው። ሞት በነገሰበት፣ በሞት ላይ ስልጣን የነበረው ዲያብሎስ ዓለምን በሚገዛበት በዚያ ዘመን የተነገሩ ትንቢቶች ናቸው። አንደኛው ሆሴ ምዕራፍ 13 ቁጥር 14 ላይ ነው የምናገኘው። ሌላኛው ደግሞ ኢሳይያስ ምዕራፍ 28 ቁጥር 8 ላይ ነው ያሉት። እነዚህን ይጠቅስና የድል ዝማሬ ይዘምራል። ከዛ በኋላ አንድ ነገር ያነሳል። የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው ይላል። ምን ማለቱ ነው ካልን ተመልከቱ፣ ሁሉ ነገር ምክንያት አለው ይላል። እዚህ ጋር ሞት ነው ዓለምን ሁሉ ይዞ የሰው ልጅ ሁሉ ተስፋ አስቆርጦ በሰው ሁሉ ላይ ተጭኖ የኖረ ኃይል ሞት ነው። ድል ነስቶ የኖረ ነግሶ የኖረ ግን ምንድን ነበር የሞት መውጊያ? ሞት ሰውን ሁሉ ሊገልበት የቻለው መውጊያው ምንድን ነበር? ኃጢአት ነው። ወገኖቼ የሞት መውጊያ መሳሪያው ኃጢአት ነው። ስለዚህ ኃጢአት ከአዳም ጀምሮ ነበር። ነገር ግን ከአዳም ጀምሮ እስከ ሙሴ ድረስ ሕግ ስላልነበረ ኃጢአት አይቆጠርም ነበር። እርግጥ ኃጢአት ባላደረጉ ሙት ላይ ሞት ነግሷል። ቢሆንም ግን ኃጢአት አይቆጠርም ነበር። በኋላ ግን በሙሴ ምን መጣ? ሕግ መጣ። ሕግ ምን ሰጠው ደግሞ ለኃጢአት ስንል ለኃጢአት ኃይል ሰጠው። የሞት መውጊያ ኃጢአት ነው። የኃጢአትም ኃይል ሕግ ነው። ስለዚህ ሕግም መፍትሄ አላመጣም፣ ኃይል ነበር የሰጠው ለኃጢአት። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይለናል። ሃሌሉያ! ለእግዚአብሔር ምስጋና ይሁን። ወገኖቼ ክርስትና የድል እምነት ነው። ሃሌሉያ! ወገኖቼ ዛሬ በምንም አይነት ሁኔታ ውስጥ ብንሆን ከፊታችን ግን ታላቅ ድል፣ የዘላለም ድል አለ። መጨረሻ ላይ ሐዋርያ ጳውሎስ ምንድን ነው የሚለው? ስለዚህ ብሎ ነው የመጨረሻውን አንቀጽ የሚጀምረው። ምንድን ነው ይሄ ስለዚህ? እንግዲህ ትንሣኤ ካለ፣ ሙታን የሚነሱ ከሆነ፣ ብድራት ካለ፣ ሽልማት ካለ፣ ፍርድ ካለ፣ የክርስትና እምነት በቃ ዛሬ እንብላ እንጠጣ ነገ እንሞታለን ካልሆነ፣ እንዲሁ ደግሞ ነፍሳችን በሰማይ ትከብራለች እንጂ ለዘላለም ትኖራለች እንጂ ስጋችን በቃ እዚሁ አፈር ውስጥ ነው የሚቀረው የማንል ከሆነ፣ በስጋችን የምንነሳና የምንከብር ማንነታችንን መልካችንን የምናገኝ እና ግን በክርስቶስ ኢየሱስ ከብረን የምንኖር ከሆነ፣ እንዲህ አይነት ታላቅ ተስፋ ካለን፣ ሞት የሚሸነፍ ከሆነ ወገኖቼ እንዴት ልንኖር እንደሚገባን ያመለክተናል። ይሄን የሚያምን ይሄ ተስፋ ያለው ወገኖቼ እነግራችኋለሁ ዛሬ የክርስትና ዋናና ብቸኛ ተስፋ የክርስቶስ ኢየሱስ ዳግም መምጣትና በመምጣቱም የሚሆነው የቅዱሳን ትንሣኤ ነው። ከዚያም በኋላ የሚገለጠው ክብርና የዘላለም መንግስት ነው። ይሄ በእውነት ወገኖቼ የወደፊት ተስፋ ሳይሆን የአሁን ተስፋ ነው። ምክንያቱም ይሄን ተስፋ በማድረጋችን እንዲሁ ሰማይ ላይ አይናችንን ሰክተን ፈዘን እንድንቀመጥ ሳይሆን የሚያደርገን ዛሬ ተግተን እንድንሰራ ነው የሚያደርገን። ምን ይላል ጳውሎስ? ስለዚህ የተወደዳችሁ ወንድሞቼ ሆይ፣ ቅድም ቁጥር 50 ላይ ወንድሞች ሆይ ነው ያለው። አሁን ግን የተወደዳችሁ ወንድሞቼ ሆይ ይላቸዋል። የበለጠ ያስጠጋቸዋል፣ ያቀርባቸዋል። ድካማችሁ ምንድን ነው? ድካማችሁ በእንግሊዝኛው your labor ነው የሚለው ወይም ስራችሁ ነው የሚለው። Labor ወገኖቼ የትጉህ ስራ፣ ትጋት የሚጠይቅ ስራ ነው እዚህ ጋር የሚያነሳው። ስለዚህ ስራችሁ ይሄ የምትደክሙት፣ ይሄ የምትሰሩት፣ ይሄ የምትለፉት፣ ይሄ የምትጋደሉት፣ ይሄ ዋጋ የምትከፍሉት፣ ይሄ ራሳችሁን የምትሰጡት፣ ይሄንን የስጋችሁን ተድላና ደስታ በኃጢአት የሚገኘውን ደስታ እምቢ እያላችሁ፣ ይሄን በብልቶቻችሁ ሊከናወን ሌላው የሚፈልገውን የአመፅ ስራ እምቢ እያላችሁ ስጋችሁን ገዝታችሁ ከሰዎች፣ ከሰይጣን፣ ከዓለም ስርዓት ጋር፣ ከምኞቱ ጋር እየተጋደላችሁ የምትደክሙት ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታም ስራ የሚበዛል ሁልጊዜ የሚበዛላችሁ ሁኑ ይላል። እግዚአብሔር የተመሰገነ ይሁን። ኦ ወገኖቼ ትንሣኤ የገባው ሰው አይተኛም። ትንሣኤ የገባው ሰው በስንፍና አይኖርም። ትንሣኤ የገባው ሰው ዳተኛ፣ ዝንጉ፣ ቸልተኛ አይሆንም በፍጹም። ትንሣኤ የገባው ሰው ወገኖቼ ቀን ተሌት ይሰራል። ትንሣኤ የገባው ሰው በዚያን ቀን የሚያስከብረውን፣ በዚያን ቀን በጌታ ፊት የሚያሸልመውን፣ በዚያን ቀን ክብርን የሚጨምርለትን፣ በዚያን ቀን ግዛትን የሚያሰፋለትን ስራ ዛሬ ይሰራል። ዛሬ ልንደላቀቅ፣ ዛሬ ልንገስ፣ ዛሬ ይመቸኝ፣ ዛሬ ልበልጥግ፣ ዛሬ ሁሉ በሁሉ ልሁን፣ ዛሬ እኔ እኔ ብቻ ብሎ አይልም። ነገር ግን በጌታ የሚደክመው ድካም፣ ጌታን ታምኖ የሚደክመው፣ ስለ ፍቅር የሚደክመው፣ ስለ ሌሎች የሚደክመው ድካም የሚያመጣውን ትርፍ ስለሚያውቅ በእውነት የጌታ ስራ ይሰራል። ደግሞም ምንም አይነት ነገር ቢመጣ አይነቀንቀውም፣ ይደላደላል፣ አይነቃነቅም። የጌታም ስራ ይበዛለታል። እናንተም ድካማችሁ በጌታ ከንቱ እንደማይሆን አውቃችሁ የምትደላደሉ የማትነቃነቁም የጌታ ስራ የሚበዛላችሁ ሁኑ። እግዚአብሔር ይባርካችሁ።